ኢትዮጵያ ውስጥ
የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ከኢዜአ ጋር በነበራቸው ቆይታ የኢትዮጵያን ውስጣዊ ችግሮች ለመፍታት የዜጎቿ ትብብር ለሰላም ቁርጠኝነትና ለምክክር ዝግጁነት አስፈላጊ መሆኑን ተናግረዋል። በተለይም ከሰሜኑ ጦርነት ጋር ተያይዞ ያለውን ችግር በሰላማዊ ውይይት ለመፍታት የመንግስት ቁርጠኝነት እንዳለ ቢሆንም በጥፋት መቀጠል ከፈለጉ አካላት ግን ተቃራኒ ሀሳቦች መኖራቸውን አንስተዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ከምንጊዜውም በላይ መንግስት ለሰላም ቅድሚያ በመስጠት እየሰራ መሆኑን የጠቀሱት ምክትል ፕሬዝዳንቱ አደም ፋራ በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች አይታጠፉም ብለዋል።
አጠቃላይ የሰላም አማራጩን እውን ለማድረግ ስናደርግ የነበረውን ጥረት ሲደግፉ የነበሩ በርካታ አካላት አሉ። የሀገራት መሪዎች አሉ፣ መንግስታት አሉ፣ ቡድኖች አሉ፣ ግለሰቦች አሉ። ለነዚህ ትልቅ ምስጋና አለን። በአንጻሩ ደግሞ መርህን ባልተከተለ መንገድ በኢትዮጵያ ውስጥ ጉዳይ ውስጥ በመግባት በኢትዮጵያ ውስጥ ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው ነዳጅ ሲጨምሩ የነበሩ አካላት አሉ። እነዛን መንግስትም መላው የኢትዮጵያ ሕዝብም በተለያየ መልኩ ሲያወግዛቸው ነበር። አሁንም እናወግዛለን።
የኢትዮጵያ ሉዓላዊነትና የግዛት አንድነት የሚጋፋ ማንኛውም እኩይ ዓላማን ይዞ ለሚንቀሳቀስ ኃይል መንግስት ምላሽ በመስጠት ሕግ የማስከበር ኃላፊነት አለበት ሲሉም አደም ፋራ ተናግረዋል።
የኢትዮጵያን ሉዓላዊነት፣ የግዛት አንድነት የሚጋፋ ማንኛውንም ነገር ብልጽግና ፓርቲ አይቀበልም። መላው የኢትዮጵያ ሕዝብም አይቀበልም። ይሄ አቋም ወደፊትም ጸንቶ የሚቆይ ይሆናል። እኩይ ዓላማን ይዘው በኢትዮጵያ ውስጥ ጉዳይ ውስጥ ለመግባት፣ ለመፈትፈት እና ችግሮቻችን እንዲባባሱ የሚሰሩ አካላትን ከእኩይ ድርጊታችሁ እንቅስቃሴያችሁ ታቀቡ የሚለውን መልእክት ነው የምናስተላልፈው።
ምክትል ፕሬዝዳንቱ አክለውም ለኢትዮጵያ ዘላቂ ሰላም የራስን ችግር በራስ መፍታት ካልሆነም የአፍሪካን ችግር በአፍሪካ ለመፍታት የሚደረገውን ጥረት ሁሉም ሊያግዘው እንጂ ሊያደናቅፈው እንደማይገባ ተናግረዋል።
ማንኛውም የውስጥ ችግራችንን በራሳችን እንድንፈታ ዝግጁ የሆነ አካል ጋር ቁጭ ብለን ተነጋግረን ለመፍታት ብልጽግና ፓርቲ ዝግጁ ነው፣ መንግስትም ዝግጁ ናቸው። የውጭ አካላት ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ፣ ካልሆነ ደግሞ የአፍሪካን ችግር በአፍሪካ ለመፍታት የአፍሪካ መድረኮችን በሚገባ መጠቀም አለብን ብለን ነው የያዝነው። So ለዚህ አስፈላጊውን ድጋፍ ማድረግ ነው የውጭ ኃይሎች የሚጠበቅባቸው።
የጠላትን አጀንዳ አንግቦ ኢትዮጵያን ለማፈራረስ እየተንቀሳቀሰ ያለውን አሸባሪው የህወሀት ቡድን ጥፋት በመንግስትና በህዝቡ ጥረት እየከሸፈ መሆኑን የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገልጸዋል።